ከትንሿ በሻሻ እስከ አጋሮ የግቤን ጥምልምል አልፎ እስከሚዘረጋው የ4 ኪሎ ጉዞ፣ ባለ ራዕይ፣ ጠንካራው፣ ታማኝ፣ ስኬታማ፣ ሀገሩን የሚወድ፣ ለነጭ የማይንበረከክ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ፣ ከባድመ እስከ ሩዋንዳ የዘለቀው የወታደርነት የጦር ውሎ፣ ከጨቋኝ አለቆች እስከ ከሃዲ የቅርብ ጓዶች መፈራረቅ በነበረበት ጉዞ ያልተለወጠ አንድ ቃል ለኢትዮጵያ የሚለው የልብ ሐሳብ ነው። ያልመታው ድንጋይ ያልተወረወረበት መዓት የለም። ነገር ግን የወረወሩት እየተረሱ፣ ለእውነት የቆሙት ደግሞ እየገዘፉ ዛሬም አለን። ትልልቁ ሁሉ እየተነሳ ሲፈርጥ የጸናኸው መሪ ሆይ፣ ክቡር ጠቅላይ ሚኒስትር፣ እርስዎ ሀገሪቱን ለማሳደግና የዲሞክራሲ መብት መሰረት ጥለው ለማለፍ ያደረጉት ጥረት እጅግ በጣም ያስደንቃል። ነገር ግን እውነት የማይሻቸው ግለሰቦች በዚህም አላበቁም። ኢትዮጵያ ውስጥ ከምንም ነፃ የሆኑ ዜጎቻችን በግፍና ጭካኔ እየተገደሉ ከነገ ነገ እየባሰም ሄዷል። መፍትሄ ይፈለግ። ከባህር ማዶ ተቀምጦ በፌስቡክ ሰው እያጋደሉ ለሕዝብ ቆምን የሚሉ አመራሮች፣ የሃይማኖት አባቶች፣ ታዋቂም ግለሰቦች ለገንዘብ ሲሉ ራሳቸውን ሸጠዋል። እርስዎ ሁልጊዜ ጦርነት ኢኮኖሚ ማውደም ብቻ ሳይሆን ሰው በላ ነው፣ አማራጩ ሰላምና እርቅ ነው ብለው በተደጋጋሚ ተናግረው ነበር። ይኸው ያሉት ሆነ። እርስ በርሳችን ተባላን፣ ያለመታደል ሆኖ። ስለዚህ የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ የተባለው አባባል ይኸው ኢትዮጵያ ላይ በግልጽና በአደባባይ ታየ። ስለዚህ መፍትሄ ያስፈልጋል። ጦርነት ከተራዘመና ቶሎ ካልተቋጨ ብዙ መዘዝ እንደሚያመጣ አይዘነጋም። እናም እግዚአብሔር ይህንን ሁሉ ፈተና የምትችልበትን ትዕግስቱና ጥበቡን ከሙሉ ጤንነትና ረጅም ዕድሜ ከጥበቃው ጋር ይስጥ። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። ተሻጋሪ ቮይስ።